ጠቅላይ ሚኒስትር አብይ አህመድ ዝምታቸውን ሰበሩ። በዛሬው ዕለት ያቀረቡትን ጥሪ እናስደምጣችኋለን። መከላከያ ሰራዊት አስፈላጊውን እርምጃ ይወስዳል ሲሉ የመከላከያ ሰራዊት ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ተናገሩ። በህወሓት የተከፈተበትን ወረራ ከመከላከል አልፎ በግልጽ ማጥቃት መጀመሩን የአማራ ክልል መንግስት አስታወቀ። የተከበራችሁ የኢትዮ ዴይሊ ቤተሰቦች የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች እናልፋለን። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ለመላው ኢትዮጵያ ሕዝብ ጥሪ አስተላልፈዋል። ሕዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለን። ጁንታውና አጋሮቹ ያላቸው አቅም ውሸትን መፈብረክ ብቻ ነውና የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ሕዝብን ለመከፋፈል እየሰሩ ነው። ለዚህ ደግሞ ሕዝባችን እንደ ከዚህ በፊቱ ሁሉ እንደ አንድ ሰራዊት ሆኖ ለአገሩ ህልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክትና እንዲቀለብስ ጥሪ እናቀርባለን። ለትግራይ ሕዝብ ያለንን ሐሳብ፣ ለዓለም አቀፍ ማህበረሰብ ያለንን ቦታም ለመጨረሻ ጊዜ አሳይተናል። ግጭትን ላለማባባስ፣ ለሕዝቡ የእርሻ ወቅት ፋታ ለመስጠት እንዲሁም የእርዳታ አቅርቦቱ ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም አድርገናል። ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ ግን የመጨረሻ ሰላማዊ ዕድል ነው። ድመት መንኩሳ አመሏን አትረሳ እንደሚባለው ጁንታው የሰላም መንገድ ሊዋጣለት አልቻለም። አሁን ባለው ቁመናው ያለ ግጭት ውሎ ማደር አይችልም። ሕፃናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደም ይገኛል። የመከላከያ ሰራዊቱ እነዚህን ሕፃናት ወታደሮች የመታደግ ሞራላዊ ግዴታም ወድቆበታል። ለሕዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም። ጁንታው የኢትዮጵያ ሕልውና ቀንደኛ ጠላት መሆኑን ደግሞ እያስመሰከረ ነው። ይህንንም መላው ሕዝባችንን አስተባብረን እንቀለብሰዋለን። በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተን እንቀለብሰዋለን። ጁንታው ዋሻ ውስጥ ገብቶ ሕዝቡ በረሃ ሊያልቅ ነው እያለ ሲያላዝን ነበረ። ለሕዝቡ ሲባል ሰብአዊ የተኩስ አቁም ሲደረግ ደግሞ የረሃቡን አጀንዳ ትቶ የጦርነት ነጋሪት መጎሰም ጀመረ። ዓለም አቀፍ ማህበረሰብ ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘንግቶ ጁንታው ሕፃናትን ሲያሰልፍ እንኳን ዝምታን መርጠዋል። የእርዳታ መግቢያ ኮሪደሮችን የግጭት ቦታዎች ሲያደርጋቸው የእርዳታ ድርጅቶች አሁንም መንግስትን ለመውቀስ ይቃጣቸዋል። እነዚህን ሁሉ ከግምት በማስገባት መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋል። ሕዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለን። ጁንታውና አጋሮቹ ያላቸው አቅም ውሸትን መፈብረክ ብቻ ነውና የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ሕዝብን ለመከፋፈል እየሰሩ ነው። ለዚህ ደግሞ ሕዝባችን እንደ ከዚህ በፊት ሁሉ እንደ አንድ ሰራዊት ሆኖ ለአገሩ ሕልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጡን ትንኮሳ እንዲመክትና እንዲቀለብስ ጥሪ እናቀርባለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ኢትዮጵያንና ሕዝቦቿን ይባርክ። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። መከላከያ ሰራዊት ትዕዛዝ ሲሰጠው አስፈላጊውን እርምጃ መውሰድ በሚያስችል ቁመና ላይ ነው ሲሉ ኮሎኔል ጌትነት አዳነ የመከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ተናገሩ። መከላከያ ሰራዊት ትዕዛዝ በሚደርሰው ጊዜ አስፈላጊውን እርምጃ ሊወስድ በሚያስችል ቁመና ላይ እንደሚገኝ የመከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ አስታወቁ። የመከላከያ ሰራዊት የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለአዲስ ዘመን ጋዜጣ እንደገለጹት አንዳንድ አሉባልተኞች ያላወቁት ነገር የተኩስ አቁሙ እርምጃ በክላሽና በመድፍ ብቻ አይደለም፣ ከቃላት መወርወርም መቆጠብን ጭምር ያካተተ ነው። መቼና ምን ማድረግ እንዳለብንም ጠንቅቀን እናውቃለን ያሉት ኮሎኔሉ መከላከያ ሰራዊት ትዕዛዝ በሚደርሰው ጊዜ አስፈላጊውን እርምጃ ሊወስድ የሚችልበት አቋም ላይ እንዳለም አስታውቀዋል። በዓለም አቀፍ መገናኛ ብዙሃን ጭምር በሚያራግቡት ወሬ አንደናገርም ያሉት ኮሎኔሉ ካወጣነው አዋጅ ጋር የሚጻረር ስራ ላለመስራት ስንል ብዙ ከመናገር ተቆጥበናል ብለዋል። እንደ ኮሎኔል ጌትነት ገለጻ ሰራዊቱ የት ላይ ምን ማድረግ እንዳለበትና ምን አይነት እርምጃ መውሰድ እንዳለበት ያውቃል። የተዛቡ መረጃዎች በተለቀቁ ቁጥር ምላሽ መስጠት አስፈላጊ አይደለም የሚል አቋም ተይዟል። የተዛቡ መረጃዎች ቢሰራጩ በእነሱ ፕሮፓጋንዳ ልክ ወሬ ባለማብዛት ጨዋነታችንን ማሳየት ይጠበቅብናል ያሉት የሕዝብ ግንኙነት ዳይሬክተር ችግሮች የሚባባሱ ከሆነ ግን የመንግስትን ውሳኔ ተከትሎ የሚተላለፉ እርምጃዎች ሊኖሩ እንደሚችሉም ጠቁመዋል። በህወሓት የተከፈተብንን ወረራ ከመከላከል አልፎ በግልጽ ማጥቃት መጀመሩን የአማራ ክልል መንግስት አስታወቀ። ከዚህ በላይ መታገሱ የከፋ ዋጋ ያስከፍላል ያሉት የክልሉ መንግስት ቃል አቀባይ ከዛሬ ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናል ብለዋል። የፌዴራል መንግስት ያወጀውን የተናጠል ተኩስ አቁም ውሳኔ ተከትሎ ይፋዊ ወረራ ከፍቶብኛል ያለውን ህወሓት ከዛሬ ጀምሮ በግልጽ ማጥቃት መጀመሩን አማራ ክልል መንግስት አስታወቀ። አሸባሪው ትህነግ ከስህተቱ ተምሮ ህዝብን ከከፋ ስቃይ መታደግ ሲገባው በአማራ ክልል ግዛቶች ላይ መጠነ ሰፊ ወረራ ከፍቶብኛል ሲል የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መግለጫ ሰጥቷል። መግለጫውን የሰጡት የጽሕፈት ቤቱ ዋና ዳይሬክተር አቶ ግዛቸው ሙሉነህ ናቸው። አሸባሪው ቡድን በራያ አካባቢ አላማጣ፣ ኮረምና ባላ፣ በዋግምራ ብሔረሰብ አስተዳደር ጻግብጅ፣ ዛታና አበርገሌ እንዲሁም በወልቃይት ጠገዴና ማይጠብሪ ዳግም ወረራ ከፍቶብናል ያሉት አቶ ግዛቸው በወረራው ካህናትን፣ አዛውንቶችን፣ ሴቶችና ሕፃናትን ከፊት በማሰለፍ ነውረኛነቱን አሳይቷል ብለዋል። የአማራ ክልል ልዩ ኃይልና ሚኒሻ አባላት አሸባሪውን ወረራ ስልታዊ በሆነ መንገድ ለመከላከል ጥረት ሲያደርጉ መቆየታቸውን ገልጸው ከዚህ በላይ ትዕግስት የከፋ ዋጋ ስለሚያስከፍል ከዛሬ ጀምሮ ከመከላከል አልፈን ግልጽ ማጥቃት ጀምረናልም ነው ያሉት አቶ ግዛቸው በመግለጫቸው የክልሉ መንግስት የአሸባሪውን አቅም በሚገባ እንደሚያውቀው ጠቁመው በአጭር ቀን ወደ መጣበት ይመለሳልም ብለዋል። አሸባሪው ትህነግ እስካለ ድረስ ለአማራ ሕዝብና ለሁሉም ብሔር ብሔረሰቦች የህልውና ዘመቻው የተራዘመ ጊዜን ስለሚጠይቅ አስፈላጊው ዝግጅት ጎን ለጎን እንደሚቀጥልም ነው ዋና ዳይሬክተሩ የገለጹት። ኦሮሚያን ጨምሮ ሌሎች ክልሎች የህልውና ዘመቻውን ጥሪ በአዎንታ ተቀብለው ድጋፍ እያደረጉ መሆኑን ተናግረዋል። የፌዴራል መንግስት ድጋፍ እንደሚቀጥልም ነው እየተናገሩት። ህወሓት በዓለም አቀፍ ተቋማትና ብዙሃን መገናኛዎች በኩል መጠነ ሰፊ ጫና እየፈጠረ መሆኑን የጠቆሙት አቶ ግዛቸው ህዝቡ ይህንን ተረድቶ ድጋፍ ማድረግና በአንድ መቆም እንደሚጠበቅበት አስገንዝበዋል። በክልሉ የሚገኙ ሁሉም የመንግስት ሰራተኞች የወር ደመወዛቸውን ድጋፍ ማድረጋቸው በተገለጸበት መግለጫ ነጋዴውን ጨምሮ ሁሉም ኃላፊነቱን እየተወጣ እንደሚገኝ ጠቁመዋል። ህዝብ ለሚያነሳቸው ጥያቄዎች ሁሉ መልስ መስጠት ይቻል ነበረ። ነገር ግን በዚህ ሰዓት የሚነሱ ጥያቄዎች ሁሉ ለኦፕሬሽኑ ስኬት ሲባል መልስ የማይሰጥባቸው ስለመሆኑ በትዕግስት መጠበቅ ተገቢ ነው ሲሉ ነው ዋና ዳይሬክተሩ የገለጹት።
አስፈላጊ ሆኖ ሲገኝ በየደረጃው ባሉና በሚመለከታቸው የክልሉ አስተዳደር አካላት መግለጫ እንደሚሰጥም ጠቁመዋል። በሕዝብ ተወካዮች ምክር ቤት በአሸባሪነት እየተፈረጀው ህወሓት በራያ በኩል በከፈተው ጥቃት አላማጣን ለመቆጣጠር መቻሉን ሮይተርስን የመሳሰሉ የውጭ ሚዲያዎች መዘገባቸው ይታወሳል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ ዜና በዚሁ አበቃ። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ቻናሉን subscribe ያድርጉ። ለዛሬው